በእድሌ ነው የማለቅሰው።
እድልሽ ምን አድርጎሽ ነው?
እድሌ የተረገመ ሆኖ ነው።
ማን የረገመው?
እኔ ነው ምሳሌ።
እሺ አታልቅሽ።
እሺ ምሳሌ።
ምን እንደማደርግሽ እኔ ነኝ የማውቀው። ታይኛለሽ። አሁን ማንም የለም። እስኪ እዚህ ጋር ማን እንደሚያድንሽ አይልሻለሁ። እንዴት አንቺ እንደሚያድንሽ ደግሞ እኔ ነኝ የማውቀው። እባክሽ ቅድስት፣ እባክሽ ተረጋጊ። እባክሽ ቅድስት፣ እባክሽ፣ እባክሽ ተረጋጊ። እባክሽ ሽጉጡን መልሺው እባክሽ።
አዎ በቃ አንቺ አትውጪ፣ እኛ እንወጣለን።
ለራሳችሁ ነፍስ እንደዚህ ከሳሳችሁ ለሌላው መራራት ልመዱ።
ታይ ግን ቅድስት ላፊ ነገር አትናገሪ።
እሺ አሁን ጣው።
ግን እያደረግሽ ያለሽውን ነገር አውቀሽዋል?
አውቃለሁ።
ብሩክ ሲመጣ ይገልሻል። አይገላትም። እኔ ላባዬ እናገራለሁ።
ምሳሌ፣ እኔ እኮ እናትሽ ነኝ።
አይደለሁም አላልሽኝም?
ቶሎ ቶሎ ጣሉ።
አለቀ እኮ።
በስተመጨረሻም ቅድስት በሽጉጥ ኤፍራታና መሀሌትን አስፈራርታ የእሷን ስራ እያሰራቻቸው እንዲሁም ደግሞ በነፍሰ ስጋቸው እየተጫወተች ነበረ ማለት ነው። መሀሌትና ኤፍራታ አሁን ላይ የእጃቸውን አግኝተዋል። እንግዲህ ቅድስት ላይ ሲስቁና ሲሳለቁ እንዲሁም ደግሞ ውጪ ከተባልሽ መውጣት ነው ያለብሽ፣ አሁን ላይ የሚያድንሽም ሰው የለም። አሁን ላይ ደግሞ መሀሌትም አንቺ በዚህ ሰዓት ላይ ቅድስትን የማታስወጫት ከሆነ ሌላ ጊዜ ማስወጣት አትችይም። ብሩክ ባሌለበት ሰዓት ላይ እሷን ከዚህ ቤት ማስወጣት አለብሽ፣ ይሄ እድል ሊያመልጥሽ አይገባም እያለች እንግዲህ ኤፍራታም ስትመክራት ነበረ። ለወሬ ለወሬ እንግዲህ ትሆናለች ኤፍራታ። ያው ሽጉጡ ሲመዘዝባት በቃ አንቺ አትወጭም እኛንን ከቤት መውጣት ያለብን እያለች እንግዲህ ኤፍራታ የቅድስትን አንጀት ለመብላት እየሞከረች ነበረ። ቅድስት ግን ያው አልተፋታቻትም ማለት ነው። ከኑ ጋር ያለች ሰሊጥ አብራ ተወቀጥ አይደለም የሚባለው ብላ እንግዲህ ያው ለወሬ ለወሬ አለች። ነገር ግን ችግር በተፈጠረ ቁጥር እንግዲህ ያው እያሳበበች ወደ ሌላ ነው የምታላክከውና ዛሬ ላይ አንቺማ ምንም ጥፋተኛ አይደለሽም፣ ስለዚህ ትሄጃለሽ ብላ እንግዲህ ስትቀልድባት ነበረ። ኤፍራታና መሀሌት እንደ ሌላኛው ጊዜ ይሳካልናል፣ ቅድስትን እናሸንፋለን ብለው እንግዲህ ብሩክ ባሌለበት ማንም ቤት ውስጥ ባሌለበት ሰዓት ላይ እሷን ለመግደል እንዲሁም ደግሞ ከቤት ለማስወጣት ቢሞክሩም ነገር ግን አልተሳካላቸውም ማለት ነው። ምሳሌና ቅድስት እንግዲህ ዛሬ ላይ በኤፍራታና በመሀሌት ነፍስ ተጫውተዋል ማለት ነው። ይህ ሁሉ እንግዲህ የተፈጠረበት ምክንያት ብሩክ በመታሰሩ ነው። ብሩክ እንግዲህ ዝናን በመደብደብ እስር ቤት ገብቷል ማለት ነው። ብሩክ እንግዲህ የታሰረበት ወንጀል ሰርቶ አይደለም። ነገር ግን ትዕቢተኛን በመደብደቡ እንዲሁም ደግሞ ሴት ላይ እጅ የሚሰነዝር ስለደበደበ ብቻ ነው ማለት ነው እስር ቤት የገባው። እስር ቤት የሚያስገባ ወንጀል አልነበረም የሰሩት። ነገር ግን ፖሊሶች ይዘውት እንግዲህ እስር ቤት ወስደው እንዲሁም ደግሞ ቅድስትና ምሳሌ ሄዶ ጠይቀው ነው የተመለሱት። በዛ ላይ ደግሞ እንግዲህ ራሳችሁን ጠብቁ ብሎ ሽጉጥ ያለበትንም ቦታ ነግሯቸው አሁን ላይ እንግዲህ ራሳቸውን ተከላክለዋል ማለት ነው። በስተመጨረሻ ደግሞ ብሩክ ከእስር ቤት ወጥቶ ወደ ቤት እየተመለሰ ነው ያለው። ስልክ እንኳን አስደውሉ ብሎ መንገድ ላይ ሲጠይቅ ለምንድን ነው ስልክ የሌለ? ለምንድን ነው? ምን ሆነ ነው? ምን አጋጥሞ ነው ብሎ ሲጠይቁት አይ ታስሬ ነበረ፣ አሁን በዋስ ተፈትቼ አስደውለኝ ብሎ ሲጠይቀው እንግዲህ አንተ ወንጀለኛ ነህ እንዲህ አምጣ ስልኬን ብሎት መንጭቆት ስልኩን ካሱ ተቀብሎ እንግዲህ ሄዷል ማለት ነው። የታሰረ ሁሉ ወንጀለኛ ነው ማለት ነው ብሎ በጣም ገርሞታል ብሩክ። ብሩክ እንግዲህ እቤት መደወል ይፈልግ ነበረ። ነገር ግን መደወያ ስልክ ስላላገኘ ቀጥታ ሰተት ብሎ ነው እቤት ድረስ ከች ያለው ማለት ነው። እቤት ስደርስ እንግዲህ የተፈጠረውን ነገር ካየ በኋላ ምን የሚል ይመስላችኋል? እንግዲህ ለቅድስት መሀሌት ብሩክ ሲመጣ ምን እንደምትዩ ማዘጋጀት አለብሽ። እውነት ብሩክ ከመጣ ይገልሻል፣ እንደዚህ ያሰቃየሽንን ነገር ዋጋ ያስከፍልሻል ብላ እንግዲህ እየተናገረቻት ነበረ። ችግር የለውም ምንም አያደርጋትም እኔ እነግረዋለሁ ለአባቴ ብላለች ማለት ነው። ምሳሌ እንግዲህ ከቅድስት ጋር ናት ያለችው ማለት ነው። በዛ ላይ ቆቅ ናት። እሱ ራሱ ነው ሽጉጥ ያለበት ቦታ የነገረን፣ ራሳችሁን ተከላከሉ ብሎ ነው የነገረን። ምንም አሁን ላይ ምንም አታመጭም፣ እኔም ቢሆን ተስፋ ቆርጫለሁ።
ምንም ነገር ቢፈጠር ካሁን በኋላ አልፈራም፣ ምንም ማለት ትችላላችሁ ለብሩክ ብላ እንግዲህ እምቢ ብላቸዋለች ማለት ነው። በዛ ላይ ደግሞ ብሩክ ምሳሌን አደራ ሰጥቶኛል። እኔ በራሴ ጊዜ በፈለግሽው ሰዓት ላይ እወጣልሻለሁ። ብሩክ ሲመጣ ነው ታዲያ መውጣት የምችለው። አሁን ላይ ግን ምሳሌን ስለምጠብቃት ምሳሌን ትቻት የትም አልሄድም ብላ እምቢ ብላለች ማለት ነው። እነሱ የፈለጉት እንግዲህ ከፈለግሽ ምሳሌን ይዘሽ ውጪ፣ ከዚህ ቤት ብቻ እንድትወጪ ነው የምፈልገው ማለት ነበረ እነሱ የፈለጉት። በዛ ላይ ደግሞ እንግዲህ ማሳበብ የሚፈልጉት ብሩክ እንኳን ተፈቶ መጣ ቢባል እነሱ ምሳሌን ይዛ የሄደችው ከቤት የወጣችው በገዛ ፍቃዷ ነው፣ እኛ ምንም አላደረግናትም ብለው ግግም ማለታቸው አይቀርም ማለት ነው። ነገር ግን አልተሳካላቸውም። በተቃራኒ እንግዲህ በነፍሰ ስጋቸው ስትጫወት ነበረ ማለት ነው። ቅድስት እንግዲህ በጣም ጀግና ሆናለች። በዛ ላይ ደግሞ የምሳሌን አደራ ተወጥታለች ማለት ነው። ብሩክ እንግዲህ ከእስር ቤት ከተፈታ በኋላ ቀጥታ አሁን ምሳሌን ማሳከም ነው የሚሆነው። እንግዲህ ለሞገስ ብሎ ነው ይሄን ሁሉ ፈተና ውስጥ የገባው። እናም አሁን ላይ እንግዲህ ብሩክ እንደሚታወቀው ሉላንም መመለስ ይፈልጋል ማለት ነው። ከዛ አውሬዎች ማስመለጥ ይፈልጋል። ካሁን በኋላ ደግሞ እቅድና ሀሳቡ ከምሳሌ ሕክምና ቀጥሎ ሞገስን መዳር ነው የሚፈልገው ማለት ነው። አሁን ላይ እንግዲህ ለጓደኛውም እያሰበ ነው ያለው። እንደዚህ አይነት እንግዲህ ጓደኛ ይስጠን ለሁላችንም እውነት ለመናገር እንዲሁም ደግሞ እንደ ቅድስት ያለች የቤት ሰራተኛ ልጆቻችንን የምትወድ፣ ሰውን የምታከብር፣ ሰውን በሰውነቱ የምትወድና የምታከብር፣ መከራና ስቃይ እያሳለፈች ነገር ግን የብሩክና የመሀሌት ትዳር እንዳይፈርስ ብዙ ሚና ተጫውታለች። ነገር ግን መሀሌት ምንም የምትቀየር አይነት ሰው አይደለችም። አሁን ላይም ብዙ ጊዜ የቆየሁት ለምሳሌ ትታከማለች፣ ከቀን ወደ ቀን ትቀየሪያለች ብዬ አስቤ አቅጄ ነበረ። አንቺ ግን የምትለወጪም ሰው አይደለሽም። ብሩክን የሚያክል ባል እያለሽ ምን ጎሎብሽ ነው እንደዚህ የምትሆኝው? ለምንድን ነው ክፉ ሰው የሆንሽው? ስትላት እንግዲህ አይተናል። ኤፍራታም እንግዲህ ነገሮችን ታጋግላለች። አየሻት አደለ የባልሽን ባህሪ እየነገረችሽ አሁን ላይ ነው እንደውም ብሩክ ባሌለበት እሷን አስፈንጥረሽ ማስወጣት አለብሽ ብለው እንግዲህ ሁለቱ ሲያሰሩ በስተመጨረሻ ላይ እንግዲህ በሽጉጥ አስፈራርታ ጉድ ሰርታቸዋለች። ይህ ነገር ደስ ይላል ማለት ነው። እናም ደግሞ ብሩክ በስተመጨረሻ በዋስ ስለተፈታ በጣም ደስ ይላል። ለቅድስትም እንግዲህ ብሩክ ቃል ገብቶላታል። ምሳሌ እስክትታከም ብቻ ነው። ከዛ በኋላ ነገሮች ይስተካከላሉ። መሀሌትም የእጇን ታገኛለች። እሷም አሁን ላይ እዚህ ቤት ውስጥ የምትቆየው ምሳሌ እስክትታከም ብቻ ነው። ሁሉንም ነገር እኔ አውቄ ነው እያደረግኩኝ ያለሁትኝ፣ የእሷን ክፋት ሳላውቅ ቀርቼ አይደለም። ቅድስት ግን አደራሽን፣ ምሳሌን አደራሽን፣ እኔ እንኳን የሆነ ነገር ብሆን አንቺ ነሽ ያለሽላት። ስለዚህ ተጠንቀቂያት መሀሌት ልጄን እንዳትጎዳብኝ፣ አንቺ ብቻ ነሽ ያለችኝ፣ ከአንቺ ውጪ የማምን ሰውም የለኝም፣ የራሴ ሰው የምለው ከአንቺ ውጪ የለኝም። አንቺ ደግሞ ስለ እኔ ብዙ ነገርን ታውቂያለሽ። ስለዚህ ምሳሌን አደራ ብሎ አደራ ስለሰጣት አሁን ላይም አደራውን ጠብቃ እንግዲህ ምሳሌን አድናለች፣ እንዲሁም ደግሞ ራሷንም አድናለች ማለት ነው። ብሩክ እንግዲህ አሁን ወደ ቤት እየተመለሰ ነው ያለው። ቅድስትና ምሳሌ ደግሞ መሀሌትና ኤፍራታን ቤት ውስጥ እያሰቃዩ ነው ያሉት። አሁን ላይ ኤፍራታና መሀሌት ለብሩክ ምን ሊሉ ይችላሉ? መሀሌት እንዳያቿት ከሆነ ፈጣጣ ስለሆነች ብሩክን ለማሳመን ትሮጣለች። ነገር ግን ብሩክ ልጁንና እንዲሁም ቅድስትን ነው የሚያምነው። ከመጣ በኋላ ምን ብለው ሊያሳምኑ ይሞክራሉ? ምንስ ይፈጠራል ብላችሁ አሰባችሁ? ውድ ቤተሰቦቼ ሀሳብ አስተያየታችሁን comment ላይ ጻፉልኝ። ሌላኛውና ዋነኛው ነገር እንግዲህ ሉላ ብሩክና ዝና ሲደባደቡ እንዲሁም ደግሞ ሞገስ እንግዲህ አይታ ነበረ። ሞገስ ወደ እነሱ እያቀና ባለበት ሰዓት ላይ ሞገስ እንዳያት ሸሽታ ተደብቃ ነበረ ማለት ነው። አሁን ላይ እንግዲህ እሱ እንዳያት አትፈልግም። እስከ ዛሬ ድረስ እንዴትስ አላገባም? እኔን አሁንም ያፈቅረኛል ማለት ነው። እኔ ያልኩት ዋሽቼ የተለየሁትን ነገር እውነት አድርጎ አልወሰደም ማለት ነው። እንኳንም ያላየኝ አይቶ ቢሆን ኖሮ ሌላ ነገር ይፈጠር ነበረ ብላ ፈርታ ስትሸሽ ነበረ ማለት ነው። ሉላ እንግዲህ መሸሽ የለባትም ነበረ። እዛው የመጣውን ሁሉ መቀበል ነበረባት ማለት ነው። እሷ ግን ያደረገችው ነገር መሸሽን ነበረ የመረጠችው። እስከ ዛሬ ድረስ እንዴት አላገባም፣ እንዴት ትዳር አልኖረውም፣ ብዙ ነገሮችን ስታስብ ነበረ። ነገር ግን ሸሽታ ተደብቃለች ማለት ነው።
ሉላ እንግዲህ አሁን ላይ እያሰበችው ያለችው አሁን ላይ እንደ አዲስ እኔን ካየ የድሮ ፍቅሩ ሊገረሽበት ይችላል። በዛ ላይ ደግሞ ዝና እኔን እንደሚያሰቃይ እንዲሁም ደግሞ ከኔ ጋር የሚገናኙትን ሰዎች እንደሚደበድብ ካወቀ በኋላ እንደገና ድጋሚ ፍቅሩ ያገረሽበታል፣ እኔን ማየት የለበትም ብላ ነበረ ስትሸሽ የነበረው ማለት ነው። መጨረሻውን እንግዲህ የምናየው ይሆናል። ዝና እንዳየነው ከሆነ እንግዲህ ሉላን በግዴታ ነው እቤት ውስጥ እያኖራት ያለው። በዛ ላይ እሷ ሳትወዶ ሳታፈቅረው አፈቅርሻለሁ፣ እወድሻለሁ በይኝ እያለ እንግዲህ እየደጋገመ ሲነግራት እሷም ደግሞ እንደዛው እሱ የሚለውን ነገር በይኝ እያለ እንግዲህ ሲያስብላት ነበረ። ፍቅር ደግሞ በውዴታ እንጂ በግዴታ የሚሆን ነገር አይደለም። ሉላም እንግዲህ ሞገስን ልትረሳው አልቻለችም። ነገር ግን ያው እሱ ስለሚያስፈራራት ብቻ እሱ የሚላትን ነገር ታደርጋለች ማለት ነው። ያለ ፍላጎቷ ነው ትዳሯን እየኖረች ያለችው። ዝና እንግዲህ አስተሳሰቡ በጣም ጠባብ ነው። ምክንያቱም ገንዘብ ስላለው ብቻ ሰውን እንደፈለገ እየረገጠ እየተሳደበ እየተደባደበ መኖርን ነው የሚፈልገው ማለት ነው። እንግዲህ ከኔ በላይ ሰው የለም፣ እኔ ሀብታም ነኝ፣ ሌሎቹ ከካም ደሃ ናቸው። ስለዚህ እኔ ነው መምረጥ ያለብሽ፣ እኔ ነው መግባት አለብሽ ብሎ እንግዲህ በግድ ዝናን አግብቶ የሚኖር ደደብ ሰው ነው ማለት ነው። እንግዲህ ሰው ደደብ ተብሎ አይሰደብም። እሱ ግን ስድብ ምረጥልኝ፣ ምን ብዬ ልስደብ እያለ ሁላ ነው ብሩክን ሲያስመርጠው የነበረው ማለት ነው። በዛ ላይ ደግሞ ቀሚስ ለባሽ ነህ እያለ እንግዲህ ምክንያቱም ለሴት ልጅ ክብር ሳይኖረው ግን አግብቶ መኖርን ይፈልጋል። ሴት ልጅ ደግሞ ክብር ትፈልጋለች። እንደፈለገ እየረገጣት እየሰደባት ለማኖር ነው እንግዲህ ሙከራ እያደረገ ያለው። ይህ እንደውም እሱን ያሳስር ነበረ። ብሩኬና ሞገስን ሳይሆን ማሰር የነበረባቸው ያው ዝናን ነበረ ማሰር የነበረባቸው። ስለዚህ እዚህ ጋር እንደው ተሳስተዋል፣ ፊልም ባይሆን ኖሮ ትላላችሁ። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። ነገር ግን ምሳሌና ቅድስት ሳናደንቃቸው አናልፍም። ዛሬ ፈታ ዘናን ያደረጉን ማለት ነው። ምክንያቱም አንዳንድ ጊዜ ዝቅ ብሎ መስራት ዋጋ ያስከፍላል ማለት ነው። ኤፍራታና ማህሌት እንግዲህ ወይኔ ወገቤን እያሉ ነበረ። ስለዚህ ቤት ማጽዳት፣ ምግብ ማብሰል ትልቅ ስራ እንደሆነ እንግዲህ ዛሬ ላይ አይተዋል ማለት ነው። ልካቸውን አሳይታቸዋለች ቅድስት። እንዲሁም ደግሞ ምሳሌ እንግዲህ ብልህና ብልጥ ናት፣ ሰርታላቸዋለች። ቤቱን እናስወልውላቸው እንዲሁም እቃ እናሳጥባቸው እያሉ እንግዲህ በነፍሰ ስጋቸው ሲጫወቱ ነበረ። ብሩክም እንግዲህ በስተመጨረሻ ከእስር ቤት ስለተፈታ ደስ ይላል። ሰላማችሁ ይብዛልኝ። መልካም ጊዜ ተመኘውላችሁ።